ሰላም፣ እንዴት ናችሁ? እንደምን ከረማችሁ? ደህና ናችሁልኝ ወይ? ሳምንታችሁ እንዴት ነበረ? የቤተሰብ ጨዋታችን አሁን ጀምሯል። ዘውትር ሐሙስ ሐሙስ በዚህ ሰዓት ከህይወት ገጠመኛችን እያነሳን ዘና እንላለን፣ ቁም ነገር እንካፈላለን። ወደዚህ ቤት እንድትቀላቀሉ፣ ከወደዳችሁት like እንድታደርጉ፣ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ፣ ለወዳጅ ዘመድ share እንድታደርጉ ትጋብዛችኋለሁ። የቤተሰብ ጨዋታችን ይህንን ይመስላል ለዛሬ። ድሮ ልጆች ሳለን በእድሜ ተለቅ ያሉ ሰዎች አብላጫውን ጊዜ ፀሐይ ሲሞቁ ሊሆን ይችላል፣ ወይም በተለያየ አጋጣሚ ናስቲ ጸጉሬን ዳብሰኝ ብለው ልጅ እግር የሆነ ሰው፣ በተለይ የቤተሰብ ዝምድና ካላቸው ልጆች ጋር ወይም ሕጻናት ጋር የዚህ አይነት ግንኙነት ይኖራቸዋል። እና ጸጉራቸው አጠር ይላል። ብዙ ጊዜ ፈልጉ ትባላላችሁ። በእኛ ጊዜ ደግሞ ቅማልና ምንድነው ቅጫም ምናምን የሚባል ነገር በሽ ነበረ። እናንተ እንኳን በጣም ተጠብቃችሁ፣ ቤተሰብ ተከታትሏችሁ፣ አፈር ላይ ምናምን የማትንከባለሉ፣ የማትጫወቱ፣ በጣም ንጹሕ የሆናችሁ ልጆች እንኳን ብትሆኑ ጎረቤታችሁ አይታጣም። ወይ አብሯችሁ የሚጫወት ወይ ደግሞ አብሯችሁ የሚማር ሰው። ያው ብዙ ጊዜ ሴቶች ናቸው እዚህ ስር በቃ ይታያል። ብቻ በህይወት አጋጣሚ አስተማሪ ሆኜ ቅማልን ለማሳየት ስለ መድኃኒቶች ምናምን ስንማር ቅማልን ያጠፋል ብለን ቅማልን ከየት እናምጣው ለልጆቹ ማሳየት ከባድ ነበርና የነበረንን ንጽጽር የዘመን ልዩነት እያሰብኩኝ በጣም ተገርሜ ነበረ። እና ያው በስዕል ጉግል አድርገን ምናምን ቅማል ይህንን ይመስላል ብዬ ነው ያሳየኋቸውና ብቻ ለእኛ አዲስ አይደለም፣ ለእኛ ትውልድ ቅጫምና ቅማልን ማየት ማለት ነው። ስለዚህ በእድሜ ትልልቅ የሆኑ ሰዎች ኑ ዳብሱኝ ምናምን ጸጉሬን ብሎ ሲጠሯችሁ እናንተ የምታስቡት ያው እንግዲህ ቅማል ለመፈለግ ነው። አለበለዚያ ጸጉሬ ናና እስቲ ዳሰኝ ወይም ደግሞ ፈትሸኝ ሲባል ከዛ ውጭ ምን ሊሆን ይችላል? ምን ያለበት ምን አይችልም ይባል የለ። እና የአባቴም ብዙ ጊዜ ከውጭ መጥቶ ምናምን nap ምናምን መውሰድ ይወዳልና ሲወስድ ሁልጊዜ ኑና እስቲ ጸጉሬን ዳሱኝ ምናምን ይላል ወይም ዳብሱኝ። እና እናንተ ያው እንዳልኳችሁ የምታስቡት ቅማል ነው። ቅማል ፈልጉልኝ ነው ያለው ብላችሁ ትዳብሱታላችሁ። በነገራችን ላይ ትልቅ የምላችሁ ያኔ አባቴ 30ዎቹ ቤት ነው የሚሆነው እና 30 ማለት የትልቅ ሰው እድሜ እንዳልሆነ፣ እንደውም ለብዙዎቻችን የትዳር መጀመሪያ እድሜ ምናምን እንደሆነ ስደርስበት ነው ያወቅኩት። 30 እና በጣም ትንሽ ነበረ፣ ግን ለእኛ ትልቅ ነበረ ልጆች ስለነበርና በዛን ጊዜ ደግሞ ጨዋታ እንዴት እንደሚያጓጓችሁ ታውቃላችሁ። ናና እስቲ ጸጉሬን ዳብሰኝ ከተባላችሁ ከጨዋታችሁ ተናጥፋችሁ ስለሆነ በቃ በጣም ይደብራችኋል። እና አባቴ ጋደም ይልና ና እስቲ ትፈልጋላችሁ። እናንተ የምትፈልጉት ቅማል ነው። ትልልቆቹ ሰዎች ግን አለ አደለ፣ አሁን እናንተ ስትደርሱበት የምታውቁት ጸጉራችሁ በትንንሽዬ እጆች ሲዳበስ ሲዳሰስ ምናምን ደስ የሚል የእረፍት የእንቅልፍ ምናምን ስሜት ይመጣልና ያቺን እንትን ለመፍጠር ነው። እኛ ግን የሚመስለን እንዳልኳችሁ ምን ያለበት እንደሚባለው በቃ ቅማል የሚፈለግና እንፈልጋለን እንፈልጋለን ጸጉራቸው እንዴት ንጹህ እንደሆነ፣ ቆዳቸው ራሱ እንዴት ፍንትው ብሎ እንደሚታይ እና እናጣለን። እሺ እዚህ ጋ፣ እዚህ ጋ፣ እዚህ ጋ ይለናል እንድንቆይ ማለት ነው እዛ ላይ። ከዛ ይቺ አውራጣታችሁንና አውራጣታችሁን እንደዚህ ታደርጉና ታረጋላችሁ። ጥፍር ደግሞ አይታጣም በልጅነትና እንዲህ ስትሉ የሚጮህ ድምፅ አለ። ከዛ አግኝቼ የገደልኩት ምናምን ነገር ትላላችሁ። ቅማሉን አንድ ሁለት ታገኘውልህ ምናምን፣ ግን የምታጋጩት ጥፍርና ጥፍራችሁ ነው። አዎ ጎበዝ ጎበዝ፣ ደግሞ እዚህ ጋር ይላል። ከዛ ልክ ሲተኛ ጠብቃችሁ አይኑን ጭፍን አድርጉ። የተኛ ሲመስላችሁ ትንፋሹ ምናምን እንትን ሲል ቀስ ትሉና ደግሞ በእግራችሁ አውራጣት ምን ታደርጋላችሁ? እየቆማችሁ ቀስ ብላችሁ ወደ ውጭ ትወጣላችሁ። ከዛ ጨዋታችሁን ትቀጥላላችሁ። እኔ ብቻ የማደርግ ይመስለኝ ነበረ። ለካ ወንድሞቼ እና እህቶቼም የዚህ አይነት ቴክኒክ እየተጠቀሙ ነው። አገኘን እያሉ ጥፍርና ጥፍራቸውን እንደዚህ እያጋጩ ገደልን እያሉ አባቴን እንትን ሲሉት የነበሩ፣ ሲያዘናጉት የነበረው እና እሱም ለእኔ ላይ ሲያደርግ እንደነበረው እዚህ ጋር ደግሞ እዚህ ጋር ደግሞ እዚህ ጋር ጎበዝ ጎበዝ እያለ አንዳንድ ቦታዎች እየጠቆመ በኋላ ላይ ያው ጸጥ ሲል ተኝቷል ብለው እነሱም እንደዛው ቤታችን ጣውላ ነበረና ጣውላውን ላለማጮህ በእግራችሁ አውራጣትና አውራጣት ትቆሙና ከዛ በኋላ ትወጣላችሁ፣ ወደ ጨዋታው ዓለም ትቀላቀላላችሁ። እና የገባኝ በኋላ ነው አባታችን ካደግን በኋላ ምናምን ተያያዥ ርዕሰ ጉዳዮች ሲነሱ እንዲህ እኮ ታደርጉ ነበር ታስታውሳላችሁ ምናምን አለን። እና ብዙ ጊዜ ብልጠት የተጠቀምንባቸው የመሰልን ሰዎች ዝም ያሉን ብልጠታችንን ወይም የሄድንበትን ርቀት ስላላወቁ ሳይሆን የሚፈልጉት ሌላ ነገር ስለሆነ ነው። ዞሮ ዞሮ አባቴ እኛ ቅማል የውሸት ገደልንም እዚህ ጋር አገኘንም እያልን ጥፍራችንን እና ጥፍራችንን አፋጨንም ምን አልንም፣ እሱ መዳሰስ በእጆች በትንንሽ ልጆች እጆች በራሱ ልጆች እጆች እየተዳበሰ መተኛትን ነው የሚፈልገው። ስለዚህ ያንን ካደረጋችሁለት የሚያገኘው የሚፈልገውን ነገር እስካገኘ ድረስ ዝም ብሏችሁ ነው። ከዛ ስትሄዱም ያው ልጆች ናችሁ ልትጫወቱ እንደሆነ ይገባዋል። እንዳልነቃባችሁ ወይም እየዋሻችሁ እንደሆነ ስላልነገራችሁ ወይም ስላልነገሩን በዙሪያችን ያሉ ሰዎች አላወቁ ማለት አይደለም። ወይም እኛ ብልጠታችን ሰርቷል ሰምሯል ማለት አይደለም። አልገጠማችሁም? በህይወት ውስጥ በጣም ብልጥ ሊሆኑባችሁ የሚሞክሩ ሰዎች እና ብልጠታቸውን እንዳላወቃችሁ ሆናችሁ ያው ያ ብልጠት እስካልጎዳችሁ ድረስ ወይም በህይወታችሁ ውስጥ ትልቅ ተጽዕኖ እስካላመጣ ድረስ ዝም ብላችሁ ከነዛ ሰዎች ጋር ስትኖሩ ብልጠታቸው ላይ ብልጠት፣ ብልጠታቸው ላይ ብልጠት እየጨመሩ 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 ይበልጥ እናንተ መጠቀሚያ ሊያደርጓችሁ የሚሞክሩ ሰዎች ወይም እኛም ልንሆን እንችላለን እንደዚህ የምናደርገው። እና ሰዎች አላወቁ ማለት፣ ሰዎች አልተናገሩም ማለት፣ ሰዎች አላስቆሙንም ማለት፣ ተታለውልናል ማለት ስላልሆነ ለማንኛውም ብልጠትን መጠቀም አያስፈልግም፣ ብልጥ ሆኖ ከሰው ጋር ወዳጅነት መመስረት አያስፈልግም የምትለዋን ሀሳብ ነው ማነሳላችሁ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ለዛሬ የቤተሰብ ጨዋታ ከፍቅር ጋር እዚህ ላይ ያበቃል። ሳምንት በሌላ ገጠመኝ እስክንገናኝ ድረስ ሰላም ሁኑ። የሚኖራችሁን አስተያየት ሁሉ ጻፉልኝ። ወዳችኋለሁ።